ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በሸዋሮቢት አቅራቢያ ሸኔ ስለከፈተው አማራ ላይ ያነጣጠረ ጥቃት፣ በጠለምት ግንባር ስላለው ከፍተኛ ውጥረት፣ ትምህርት ሚኒስቴር ስላሳለፈው ውሳኔና የአማራ ፋኖ በወሎ ስለፈጠረው ውህደት እንዲሁም መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በሸዋሮቢት ከተማ አቅራቢያ አማራ ላይ ያነጣጠረ ጥቃት ተከፍቷል። በአማራ ክልል በሰሜን ሸዋ ዞን ከኦሮሞ ብሔረሰብ አስተዳደር አዋሳኝ ቀበሌዎች ላይ ከትላንት ጀምሮ የጸጥታ ችግር መፈጠሩንና ከባድ የተኩስ ልውውጥ እንዳለ ምንጮች ገልጸዋል። በሸዋሮቢት አቅራቢያ ባሉ ቀበሌዎች የኢትዮጵያ መንግስት ኦነግ ሸኔ ብሎ የሚጠራው ቡድን በከፈተው ከባድ ተኩስ አንድ የጸጥታ አባልን ጨምሮ አራት ሰዎች መገደላቸውን ነዋሪዎች ለማገር መገናኛ ገልጸዋል። በሰሜን ሸዋ ዞን ሸዋሮቢት ከተማ ባሉ አካባቢዎች ትናንት ሚያዝያ 9 ቀን ማምሻውን ሞላሌና ባልጬ ቀበሌዎች ላይ መንግስት ኦነግ ሸኔ ብሎ የሚጠራው ቡድን ከባድ ተኩስ መክፈቱንና አንድ የፖሊስ አባል እንዲሁም ሶስት የከተማዋ ነዋሪዎች መገደላቸውን ነዋሪዎች ተናግረዋል። የከተማዋ ነዋሪዎች ጥቃቱ የተጀመረው ማምሻውን ማንም ሰው ባልጠበቀውና ባልተዘጋጀበት ጊዜ መሆኑ ከፍተኛ ድንጋጤ እንደፈጠረባቸውም ገልጸዋል።
አዎ፣ በጣም ተኩስ አለ። ትላንትና ወደ የለን 11 ሰዓት ገብተው ነው የጀመሩት። 11 ሰዓት ሲገቡ ማንም አልተዘጋጀም። ሳይታሰብ ነው መጥተው ተኩስ የጀመሩት። እንግዲህ ኦነግ ሸኔ ነው የገባው። እኛም ግራ ገብቶን እየጠበቅን ነው። ያው ሳይታሰብ የኛ ፖሊስ ሞቷል። እንደገና ደግሞ አንድ አማራ፣ ሶስት አማራ ሞቷል። እንግዲህ ያው እየጠበቅን ነው። አሁን ደግሞ ወደ ጡቂ ገብተዋል፣ እየተተኮሰ ነው። ወደ ሸዋሮቢት እየጠበቅን ነው። እኛም ወዴት እንደምንሄድ ግራ ገብቶ ነው። አዎ፣ ዘጋተን ለመሄድ እያሰብን ነው። እኛ ለምን ኃይለኛ ተኩስ እየተተኮሰ ነው። ግራ ገብቶናል። እኛ ራሱ ፈጣሪ ያውቃል። አመት በዓልን ጠብቀው እንደዚህ አይነት ነገር ማድረጋቸው በጣም ያሳዝናል። እንግዲህ እመቤቴ ማርያም ትከተለን። እንግዲህ ምንም ለማድረግ አልችልም። ያው መንግስትም ዝም አለ፣ እኛም ግራ ገብቶናል። እሺ፣ እንግዲህ አዲስ ነገር ካለ ደግሞ እንደውልላችኋለን።
በቦታው የሚገኙ ምንጮቻችን እንደገለጹት አሁንም ሞላሌ ላይ የተኩስ ልውውጥ እንደቀጠለና በመሃሉ የመንግስት የጸጥታ ኃይል የፌዴራል ፖሊስም ጥቃት አድራሹን ወገን አነጋግሮ ተመልሷል። ከአሸባሪው ቡድን ጋር ንግግር በማድረግ ብቻ አካባቢውን ለቀው እንደወጡና ጥቃቱ የተጀመረው ከሁለት አቅጣጫ እንደሆነም ተናግረዋል። የሸዋሮቢት ከተማ ከንቲባ ለማነጋገር ያደረግነው ሙከራ አልተሳካም። በተለይ ደግሞ አጣዬና ዙሪያዋ ከዚህ በፊት በተደጋጋሚ ጥቃት የደረሰበት ስለሆነ የአካባቢው ነዋሪ በከፍተኛ ፍርሃት ላይ እንደሚገኝ ነዋሪዎቹ አክለው ገልጸዋል። ከደሴ ከተማ ወደ አዲስ አበባ እየመጡ የነበሩ ተሽከርካሪዎች ቆመው ከሚገኙባቸው ቦታዎች አንዷ አጣዬ ስትሆን አጠቃላይ የትራንስፖርት አገልግሎት በጸጥታ ችግሩ ተስተጓጉሏል። ይህ ቀጠና ከዚህ በፊትም እጅግ ከፍተኛ የዜጎች ስቃይ የደረሰበት፣ ሕይወት የቀጠፈበት፣ ንብረት የወደመበት በመሆኑ ልዩ ትኩረት እንዲሰጥ የአካባቢው ምንጮች አሳስበዋል። ኢትዮጵያ ውስጥ በአማራው ላይ ያነጣጠረ ጥቃት፣ ጅምላ ግድያና መፈናቀል በተለይ ካለፉት 4 ዓመታት ወዲህ ከጊዜ ወደ ጊዜ እየተባባሰ ነው። ጥቃቶቹ በተለያዩ የሀገሪቱ ክፍሎች ሄድ መለስ እያሉ ለሰላማዊ ሰዎች ሕይወት መቀጠፍ፣ በግፍ መፈናቀል ሰበብ ሲሆኑም ይስተዋላል። አጠቃላይ የወሎ ፋኖ አዲስ ውህደት ፈጠረ። አጠቃላይ የወሎ ፋኖ የአማራ ፋኖ በወሎ በሚል አዲስ ውህደት ፈጥሯል። ውህደቱ የተካሄደው ትናንት በደሴ ከተማ ሲሆን የምስራቅ አማራ ፋኖ ዋና አዛዥ የሆኑት ሻለቃ ምሬ ወዳጆ ስለ ውህደቱ ለማገር መገናኛ ተናግረዋል። በውህደቱ የምስራቅ አማራ ፋኖን ጨምሮ የኮምቦልቻ ፋኖ፣ የደሴ ፋኖ እንዲሁም በጣም በርካታ ከሚባሉ የፋኖ አደረጃጀቶች ጋር ውህደት መፈጸማቸውንና 11 የሚደርሱ ስራ አስፈጻሚ አባላትን መምረጣቸውንም ሻለቃ ምሬ ወዳጆ ገልጸዋል። በተጨማሪም ውህደቱን በሚመለከት ውጊያ ላይ ካለው የፋኖ ሰራዊት ጋር ውይይቶች እንደሚኖሩና ውይይቱ እንዳለቀም በይፋ መግለጫ እንደሚሰጡ ተናግረዋል። ትምህርት ሚኒስቴር ጥያቄ በተነሳበት የተማሪዎች ፈተና ጉዳይ አዲስ ውሳኔ አሳለፈ። ትምህርት ሚኒስቴር በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆኖ መፈተን እንደሚችሉ አስታወቀ። ነገር ግን መስሪያ ቤቱ ውሳኔውን ሲያሳልፍ በፈተናውና በእርማቱ ሂደት ስህተቶቹ የት ላይ እንደተፈጸሙና ምን አይነት ስህተቶች እንደተገኙ አልገለጸም። ስለ ስህተቶቹም ይቅርታ አላቀረበም።
ከዩኒቨርሲቲዎች ጋር ውይይት በማድረግ ተጨማሪ የቅበላ አቅም እንዲኖር ከስምምነት ላይ መደረሱንና ተጨማሪ የቅበላ አቅም በፍትሐዊነት በጦርነቱ ምክንያት ለተጎዱ ክልሎች እንዲከፋፈል ውሳኔ መተላለፉ ተገልጿል። በተጨማሪም የአማራ ክልል ትምህርት ቢሮ ባወጣው መግለጫ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ እንዲያገኙ ተወስኗል ብሏል። እነዚህ 4339 ተማሪዎች እንዴትና በምን አግባብ ቅበላ ሊያገኙ እንደቻሉ፣ የተበላሸ ውጤታቸው ተስተካክሎ ወይስ ሌላ ስለሚለው ቢሮ ዝርዝር ማብራሪያ አልሰጠም። ነገር ግን ከ9ኛ እስከ 12ኛ ክፍል በነበራቸው ውጤት ሊሆን እንደሚችል ትምህርት ቢሮ እንደነገራቸውና በዋናነት ግን አሁን አዲስ መመሪያ ተሰጥቷቸው ሊሆን እንደሚችል፣ ሆኖም ግን በጉዳዩ ላይ የጠራ መረጃ እንደሌለው የአማራ ተማሪዎች ማህበር ገልጿል። የክልሉ ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔው ያላረካቸው አካላት ሊኖሩ እንደሚችሉ ይገመታል ያለ ሲሆን፣ የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸው እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበት አሳስቧል። እንዲሁም የአማራ ተማሪዎች ማህበር አተማ በበኩሉ ውሳኔው አንድ ግብ እንደሆነ በማንሳት ይህ ውሳኔ እንዲወሰንም ከባድ የሀሳብ ትግሎች ሲደረጉ እንደቆዩ ተገልጿል። ማህበሩ አሁንም ድረስ በሁለተኛ ደረጃ ትምህርት ቤቶች ሰው መድቦ የውጤት ትንተና እየሰራና በአማራ ክልል የተፈተኑ አይነ ስውራንን ውጤት በመሰብሰብ በአይናማ የውጤት እርማት መታረሙን ማረጋገጡን፣ ሌሎችንም እውነቶች ለመላው ማህበረሰብ ለማሳወቅ ግብረ ኃይል አዋቅሮ እየሰራ እንደሚገኝ ለማገር መገናኛ ተናግሯል። በቀጣይም ሂደቱን በንቃት የሚከታተል መሆኑንና መሰል ጥያቄዎችን ከማቅረብ እንደማይመለስ ጠቁሞ እስከ ዛሬዋ ድረስ ትግሉ የሚጠይቀውን ሁነን እንድንገኝ ጎደሏችንን በመሙላት አብራችሁን ለነበራችሁ ሁሉ እያመሰገንን በቀጣይ ለምናደርገው እልህ አስጨራሽ ትግል አብራችሁን እንድትቆሙ ሲል አሳስቧል። በአማራ ክልል ጠለምት ግንባር ከፍተኛ ውጥረት እንዳለ ተጠቆመ። በአማራ ክልል ሰሜን ጎንደር ዞን ጠለምት ግንባር በአሸባሪው ህወሓትና በወገን ጦር መካከል ከፍተኛ ውጥረት እንዳለ ተገልጿል። ምንጮች እንደገለጹት በጠለምት ግንባር አሸባሪው ህወሓት ለዳግም ወረራ በከባድና በዘመናዊ የጦር መሳሪያ የታገዘ ከፍተኛ ዝግጅት ላይ እንዳለ መረጃዎች እንደደረሷቸው ተናግረዋል። ምንጮቹ አክለውም እኛን የአማራ ፋኖ ልዩ ኃይልንና ሚኒሻን ለማዳከም ከመንግስት በኩል ከፍተኛ ሴራ አለ፣ ሊያስጠቃንም የሚችለው መንግስት ነው ሲሉ ስጋታቸውን ገልጸዋል። እኛም መልሶ ለማጥቃት ከፍተኛ ዝግጅት እያደረግን ቢሆንም እነሱ ካላቸው የጦር መሳሪያ ጋር ሲነጻጸር ግን የእኛ የጦር መሳሪያ ትንሽ ነው በማለት ያለባቸውን የጦር መሳሪያና የተተኳሽ እጥረትም ጠቁሟል። በሰሜን ጎንደር ዞን ጠለምትና አካባቢው ላይ የአሸባሪው ህወሓት ቡድን 5 የሚደርሱ ወረዳዎችን አሁንም ተቆጣጥሮ እንደሚገኝና መንግስትም ወረዳዎቹን ለማስለቀቅ ዳተኝነት እየታየበት እንደሆነ ተገልጾ እንደነበረ ይታወሳል። አፋሮች በህወሓት ላይ የጨከነ እርምጃ እየወሰዱ ነው ተባለ። በትላንትናው ዕለት አንድ ቦታ ላይ በረሃብና በድካም ዝለው ዋሻ ውስጥ ተሰብስበው የነበሩ 30 የህወሓት ተዋጊዎችን ሁሉንም በቦምብ መገደላቸውን ምንጮች ገልጸዋል። አሁን በአፋር በረሃ ላይ ከባድ ውጊያ እየተደረገ እንደሚገኝና በተመሳሳይም በኮነባም ኃይለኛ ውጊያ እንዳለ ታውቋል። ህወሓት ለቅቄዋለሁ ያለው ኤረብቲን መልሶ ለመያዝ እንቅስቃሴ እያደረገ እንደሚገኝና በወገን ጦርም እየተመታ እንደሚገኝ ታውቋል። ከንጹሐን በተጨማሪ በእንስሳት ላይ ዘግናኝ ጭፍጨፋ እየፈጸመ እንዳለም ተጠቁሟል። በሌላ በኩል በታች አርማጭሆ ማይካድራ እስከ በረከት አካባቢ ያለው ውጥረት እንደቀጠለ መሆኑን በቦታው የሚገኙ ምንጮች ተናግረዋል። የህወሓት ታጣቂዎች ከሱዳን ጦር ጋር በመቀላቀል ረጋም አካባቢ ለመግባት ሙከራ አድርገው ፋኖ፣ የአማራ ሚሊሻና መከላከያ እርምጃ እንደወሰዱባቸውም አክለው ገልጸዋል። በውጊያውም 17 የሳምሪ ቡድን አባላት እርምጃ የተወሰደባቸው ሲሆን አራቱ ደግሞ ቆስለው ተይዘዋል። በታች አርማጭሆ የሱዳን ጦር አሁንም ከባድ መሳሪያዎችን ወደ ኢትዮጵያ ጦር መተኮሱን እንደቀጠለ እንዲሁም የወገን ጦሩም ነገሩን በጥንቃቄ በመያዝ እየተከታተለ ይገኛል። እስካሁን ድረስም የመልሶ ማጥቃት እርምጃ እንዳልተወሰደም ተናግሯል። በዚህ ግንባርም ፋኖ፣ የአማራ ልዩ ኃይል፣ ሚሊሻና መከላከያ ለሀገር ከፍተኛ መስዋዕትነት እየከፈሉ እንደሚገኝም ተገልጧል። በተጨማሪም በርካታ ቁጥር ያላቸው የሸኔ ታጣቂዎች ጥቃት ለመሰንዘር በሰሜን ሸዋ ደራ ወረዳ ጀማ አካባቢ በሰልፍ ሲጓዙ የአካባቢው ፋኖዎች ምሽግ ይዘው በመጠበቅ ሁሉንም እርምጃ ወስደውባቸዋል። እርምጃ የተወሰደባቸው የሸኔ ታጣቂዎች ቁጥር ምን ያህል እንደሆነ ባይታወቅም በሕይወት የተረፈ የሸኔ ታጣቂ ግን አለመኖሩ ታውቋል። በሰሜን ሸዋ ዞን የተደራጀው ፋኖ በህዝቡ ላይ ጥቃት የሚሰነዝሩ ታጣቂዎችን በሚገባ እየመከተና ህዝቡን ከጥቃት እየተከላከለ ይገኛል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share፣ subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያገኙ።